ከ7400 ዶላር እስከ 118,000 ዶላር ያገኛል ማለት ነው። በጣም ብዙ ብር ነው። በኢትዮጵያ ሲመነዘር ከ384,000 እስከ 5 ሚሊዮን 900 ሺህ ብር፣ 5 ሚሊዮን 900 ሺህ ብር በአመት ውስጥ ያገኛል በአማካኝ ማለት ነው። በጣም ብዙ ነው። በጣም ብዙ።
ሰላም ሰላም ውድ የተከበራችሁ የኢትዮ ስታር ቱብ ቤተሰቦች፣ እንደምን ቆያችሁ? በዛሬ ቪዲዮአችን እንግዲህ ሶስት ስኬታማ ሰዎች እና አነቃቂ ንግግሮች የሚናገሩ፣ በጣም ለብዙ ስኬታማ ሰዎች መነሻና ቁልፍ ሚና የተጫወቱ ሰዎችን ይዘንላችሁ መጥተናል ማለት ነው። የእነዚህ ሰዎች መነሻና መድረሻቸው፣ ያደረጉት እዚህ ስኬታማ ለመሆን ያደረጉት ልፋትና ጥረት አጠር አድርገን እናቀርብላችኋለን። በተጨማሪም በ YouTube ቻናላቸው ስንት እንደሚያገኙና ስንት እንደሚከፈላቸው ከ YouTube company በዚሁ የ YouTube channel እናቀርብላችኋለን። ይህን channel subscribe፣ like በማድረግ የቻናላችንን family ይቀላቀሉ። ሰላም፣ እንዴት ናችሁ? ከኢትዮጵያ ዩቱበሮች inspiration መካከል በሶስተኛ ደረጃ ላይ በመከፈል የተቀመጠው ማንያዘዋል እሸቱ ሲሆን፣ ማንያዘዋል እንግዲህ እንደ ስሙ ለማንም ለምንም የማይበገር ሰው መሆኑ በብዙ ቪዲዮዎቹ ተናግሯል ማለት ነው። ማንያዘዋል እሸቱ ትውልዱ የተወለደው አዲስ አበባ ሲሆን እንግዲህ ከድሃ ቤተሰቦች የመጣ ሰው ነው። በጣም ብዙ ችግሮችና የተለያዩ ስቃዮች እንዳሳለፈ ተናግሯል ማለት ነው። ለዚህ ስኬት ዋና ሚና የተጫወተው አባቱ ሲሆን የሚናገራቸው ንግግሮች ከሕፃንነቱ ጀምሮ በማዳመጥና ጀግና ታደርገዋለህ፣ አንተም ነቅተህ ኢትዮጵያን የምታነቃ ጀግና ትሆናለህ እያሉ አባቱ ከልጅነቱ ጀምሮ ሲነግሩትና ሲያደንቁት፣ ጀግንነቱን ሲነግሩት ከልጅነቱ ጀምሮ እንደዚህ ሲነግሩት ያደገ ልጅ ነው። ማንያዘዋል እሸቱ እንግዲህ ብዙዎቻችን እናውቀዋለን። የብዙ ሰው መለወጥ ምክንያት የሆነ ሰው ነው። እንግዲህ በአሁን ሰዓት እንግዲህ በብዙ ቦታ እዩ ክፍለ ሀገሮች እየሄደ አንድ ሰው እንዴት ህልሙን ማሳካት እንዳለበት እያስተማረ ይገኛል ማለት ነው። በዚህም ቢዝነስ እንግዲህ በጣም ብዙ ገንዘብ እንደሚሰራ ይታወቃል። በ YouTube ቻናሉ ስንት ያገኛል ለሚለው አሁን እንመለከታለን። ይህ በምስሉ ላይ የምታዩት እንግዲህ የማንያዘዋል እሸቱ ሙሉ የክፍያ መረጃው ነው ማለት ነው። ማንያዘዋል እሸቱ ይህ ቪዲዮ እስከተሰራበት ሰዓት ጀምሮ 158,000 subscribe በ YouTube ቻናሉ ላይ ሲገኝ ከ708 በላይ ቪዲዮዎች በቻናሉ ላይ ይገኛሉ ማለት ነው። ማንያዘዋል እሸቱ እንግዲህ በዚህ ወር ውስጥ ያገኛቸው subscribe ኦች ከ7000 በላይ መሆኑ ያሳያል ማለት ነው። ማንያዘዋል እሸቱ ጠቅላላ እይታው ደግሞ ከ756,000 በላይ መሆኑ ይታወቃል ማለት ነው። እንደምትመለከቱት ማንያዘዋል እሸቱ የተሰጠው rank ደግሞ B ነው ማለት ነው። Rank B አሪፍ ነው። በጣም ደስ የሚል ነገር ነው። ማንያዘዋል እሸቱ ስንት ይከፈለዋል ለሚለው እንግዲህ ማንያዘዋል እሸቱ በወር ከ189 ዶላር እስከ 3000 ዶላር ይከፈለዋል ማለት ነው። በኢትዮጵያ በ52 ብር በአሁን ምንዛሬ ስንመነዝረው ከ9828 ብር እስከ 156,000 ብር በወር በአማካኝ ያገኛል ማለት ነው። ማንያዘዋል እሸቱ እንግዲህ ብዙ ተከፋይ አይደለም ማለት ነው። ከብዙ ዩቱበሮችና inspiration ኖች ስናይ በሶስተኛ ደረጃ ላይ ተቀምጧል ማለት ነው። ማንያዘዋል እሸቱ በአመት ስንት ያገኛል ለሚለው ማንያዘዋል እሸቱ ከ2300 ዶላር እስከ 36,000 ዶላር በአመት ውስጥ በአማካኝ ያገኛል ማለት ነው። በኢትዮጵያ በ52 ብር ስንመነዝረው ከ110,000 ብር እስከ 1 ሚሊዮን 800 ሺህ ብር በአመት ውስጥ ያገኛል ማለት ነው። ማንያዘዋል ይህንን በመከፈል እንግዲህ ከ inspiration ኖች ዩቱበሮች መካከል በሶስተኛ ደረጃ ላይ ተቀምጧል።
ከኢትዮጵያ ዩቱበሮች በ inspiration በሁለተኛ ደረጃ ላይ የተቀመጠው ኢንስፓየር ኢትዮጵያ ሲሆን ኢንስፓየር ኢትዮጵያ እንግዲህ ብዙዎቻችን የመለወጣችን ምክንያት የሆነ ብቻ ሳይሆን በጣም ትልቅ ድርጅት ነው ማለት ነው። በአሁኑ ሰዓት ላይ በጣም ከፍተኛ የሆነ ድርጅት ሲሆን ብዙዎችን የሚያስተናግድ በአንድ ጊዜ ማለት ነው። በጣም ሰፊና ትልቅ ድርጅት ሆኗል ማለት ነው። ኢንስፓየር ኢትዮጵያ እንዴት ተፈጠረ ለሚለው እንግዲህ ኢንስፓየር ኢትዮጵያ እንግዲህ ሁለት ሰዎች የከፈቱት እንደሆነ ይታወቃል ማለት ነው። አንደኛውም እንግዲህ ያው ዳንኤል ነው። ሁለተኛው ደግሞ ስነወርቅ ታዬ ነው። እንግዲህ ሁለቱ የከፈቱት ኢንስፓየር ኢትዮጵያ ድርጅትን ማለት ነው። ያው አመጣጣቸውም ያው እነሱ በሳይኮሎጂ ትምህርት ከተመረቁ በኋላ ሁለቱ በጣም ከተነጋገሩ በኋላ ኢንስፓየርን ከትንሽ ጀመሩት ማለት ነው። እንግዲህ አሁን ያለበት ደረጃ ከ400 ምናምን ሺህ በላይ subscribe ኦች ያሉት ቻናል ሲሆን የራሳቸው ድርጅት ሁለቱም ከፍተዋል ማለት ነው። ኢንስፓይሬሽን ኢትዮጵያ በጣም ትልቅ ድርጅት፣ ኢትዮጵያ ውስጥ ካሉ ድርጅቶች ከፍተኛ መሆኑ ይታወቃል ማለት ነው። በዚህ የዩቱብ ቻናላቸው ስንት ይከፈላል ለሚለው እንግዲህ የምናየው ይሆናል ማለት ነው። ስነወርቅ ታዬን እንግዲህ ብዙዎቻችሁ ታውቁታላችሁ። ስለሱ ትንሽ ነገር ልበላችሁ ማለት ነው። ስነወርቅ ታዬ እንግዲህ ትውልዱ ሐዋሳ ሲሆን እንግዲህ የ high school ትምህርቱን እዛው አጠናቆ የጨረሰ ሲሆን ዩኒቨርሲቲም የገባው እንግዲህ አዲስ አበባ ዩኒቨርሲቲ ነው፣ 6 ኪሎ ዩኒቨርሲቲ ማለት ነው። እና በዛን ጊዜ ነው ከዳንኤል ጋር የተገናኙት ማለት ነው። ከዛን ብዙ ጊዜ ያወሩ ነበር ስለዚህ ድርጅት ስለመክፈት ብዙ ጊዜ ይነጋገሩ ነበር። እንግዲህ ከዛ ከ4 ዓመት በኋላ ዩኒቨርሲቲ ጨርሰው ከወጡ በኋላ ከአንድ ዓመት በኋላ ይህንን ሀሳብ ወደ ተግባር አድርገውታል ማለት ነው። እንግዲህ ኢንስፓየር ኢትዮጵያ የተባለው ድርጅት ከ4 ዓመት በኋላ ተፈጠረ ማለት ነው። እንግዲህ ብዙዎቻችን የምንጠቀምበትና በጣም አስደናቂ የሆነ ቻናል ነው ማለት ነው። እንግዲህ በዚህ ቻናል ስንት ያገኛሉ፣ ስንት ይከፈላሉ? እንግዲህ የብዙዎቻችሁ በጣም ጥያቄ የሆነ ነው ማለት ነው። በዚህ ቪዲዮ ላይ ብዙ ሰው አልሰሩበትም ማለት ነው። እና
ስንት እንደሚከፈላቸው በቻናላቸው እንግዲህ የምናየው ይሆናል።
ይህ በምስሉ ላይ የምታዩት እንግዲህ የኢንስፓየር ኢትዮጵያ የክፍያ መጠን ሙሉ መረጃ የሚያሳየን ነው። እንግዲህ ኢንስፓየር ኢትዮጵያ ይሄ ቪዲዮ እስከተሰራበት ሰዓት ጀምሮ እስከ 438,000 subscribe በቻናሉ ላይ ይገኛል ማለት ነው። እንግዲህ ቪዲዮ እንግዲህ ከ280 በላይ ቪዲዮዎች አሉት ማለት ነው። በዚህ ወር ውስጥ ያገኛቸው subscribe ኦች ደግሞ 15,000 subscribe አግኝቷል ማለት ነው። ጠቅላላ እይታ ስናየው ደግሞ ከ1 ሚሊዮን 600 ሺህ በላይ እይታ አለው ማለት ነው። ከማን ያዘዋል ጋር ስናገናኘው የማን ያዘዋል 760 ሺህ ሲሆን የእዚኛው ደግሞ 1 ሚሊዮን 600 ሺህ ነው ማለት ነው። የተሰጠውም rank ደግሞ B ነው ማለት ነው። አሪፍ ነው። እና በዚህ ወር ውስጥ ስንት አገኘ ለሚለው ደግሞ ከ272 ዶላር እስከ 4300 ዶላር አግኝቷል ማለት ነው። በኢትዮጵያ ስንመነዝረው ከ14,000 እስከ 233,000 ወር ውስጥ በአማካኝ ያገኛሉ ማለት ነው። በአመት ኢንስፓየር ኢትዮጵያ ስንት አገኘ ለሚለው ደግሞ ከ3300 ዶላር እስከ 52,000 ዶላር ያገኛል ማለት ነው በአመት ውስጥ። በኢትዮጵያ ስንመነዝረው ከ160,000 እስከ 2.7 ሚሊዮን ብር፣ 2.7 ሚሊዮን በጣም ብዙ ብር ነው ማለት ነው። በአመት ውስጥ ያገኛሉ ማለት ነው። በዚህ በመከፈል በሁለተኛ ደረጃ ከኢንስፓይሬሽን ላይ ተቀምጠዋል ማለት ነው። ብዙዎቻችን ኢትዮጵያ ኢንስፓየር ተናጋሪዎች በሙሉ ፈር የቀደደው ዳዊት ድሪምስ ሲሆን ዳዊት ድሪምስ እንግዲህ ባለብዙ ስጦታዎች ነው ማለት ነው። ደራሲ፣ ጸሐፊ እንግዲህ ብዙ ነገር የሚሰራ ሲሆን በአሁን ሰዓት ደግሞ መጽሐፎች እያሳተመ ይገኛል ማለት ነው። ከመጽሐፎቹ መካከል ገኖ የወጣው መጽሐፍ ደግሞ ትልቅ ህልም የሚል ከ300 በላይ ገጽ ያላቸው መጽሐፍ በጣም ኢትዮጵያ ውስጥ የተጠለቀለቀ መጽሐፍ ነው ማለት ነው። ብዙዎቹ ይህንን መጽሐፍ ካነበቡ በኋላ ብዙ ለውጥ እንዳገኙ ሲነገርና ሲወራ ይሰማል ማለት ነው። ዳዊት ድሪምስ እንግዲህ የብዙዎቻችን በጣም ብዙ inspire አሁን አነቃቂ ተናጋሪዎች የሚባሉ ሁላ ከዳዊት ድሪምስ እያዩ የወጡ መሆናቸውን ዳዊት ድሪምስ ተናግሯል ማለት ነው። ዳዊት ድሪምስ እንግዲህ በዩቱብ ቻናሉ ስንት ያገኛል የሚለውን የምናየው ይሆናል ማለት ነው። ከዛ በፊት ዳዊት ድሪምስ ማን ነው፣ ዳዊት ድሪምስ ከየት ነው የመጣው የሚለውን ነገር የምናይ ይሆናል። ዳዊት ድሪምስ እንግዲህ የተወለደው እዛው አዲስ አበባ ሲሆን አዲስ አበባ እንግዲህ ቀበና ከሚባል አካባቢ የተወለደ መሆኑ ሲነገር ይሰማል ማለት ነው። ዳዊት ድሪምስ እንግዲህ ለመጀመሪያ ጊዜ መድረክ ላይ የወጣው በ16 አመቱ ነው ማለት ነው። በ16 አመቱ የግጥሞችና ስነ ጽሁፎች፣ አነቃቂ ንግግሮች በዛን ጊዜ የሉም፣ ግን ስለ በቃ ጀግና እንደሆነና ግጥሞቹ ላይ በጣም አሪፍ ነገሮች አስፍሮ በጣም ተደንቆ ብዙዎች ያጨበጭቡ
በልጅነቱ ነው ማለት ነው። ዳዊት ድሪምስ እንግዲህ ከልጅነቱ ጀምሮ እንግዲህ ጸሐፊና የተለያዩ ስራዎች ሲሰሩ ቆይቷል ማለት ነው። እንግዲህ አሁን ሰዓት እንግዲህ ያለበት ደረጃ በሀብት መጠን በጣም ከፍተኛ ከሚባሉ inspire አነቃቂ ተናጋሪዎች መካከል የመጀመሪያውና አንደኛው ሆኗል ማለት ነው። ዳዊት ድሪምስ በ YouTube ቻናሉ ስንት ያገኛል የሚለውን የምናየው ይሆናል ማለት ነው። ዳዊት ድሪምስ በብዙ መንገዶች ገቢ የሚያገኝ ቢሆንም በ YouTube ቻናሉ የሚያገኘውን አሁን የምናየው ይሆናል። ይህ የምትመለከቱት ምስል እንግዲህ የዳዊት ድሪምስ የ YouTube ቻናል የሚከፈለው መጠን የሚያሳይ ነው ማለት ነው። ዳዊት ድሪምስ እንግዲህ ይሄ ቪዲዮ እስከተሰራበት ሰዓት ድረስ ከ186,000 subscribe በላዮች አሉት ማለት ነው። በቪዲዮ እንግዲህ ከ373 በላይ ቪዲዮዎች አሉት ማለት ነው። በዚህ ወር ውስጥ ያገኛቸው subscribe ኦች ደግሞ ከ31,000 በላይ subscribe አግኝቷል ማለት ነው። ጠቅላላ እይታው ደግሞ ከ2.47 ሚሊዮን፣ 2.47 ሚሊዮን ከሁለቱ ሰዎች በጣም ይበልጣል ማለት ነው። እንግዲህ የተሰጠው rank B ነው ማለት B+ ተሰጥቶታል ማለት ነው። እንግዲህ ዳዊት ድሪምስ ስንት ይከፈለዋል ለሚለው በወር የሚያገኘው እንግዲህ ከ619 ዶላር እስከ 9900 ዶላር ያገኛል ማለት ነው። በአማካኝ በኢትዮጵያ ሲመነዘር ከ32,000 እስከ 540,000 በወር ውስጥ ያገኛል ማለት ነው። በአማካኝ በአመት ስንት ያገኛል ለሚለው ደግሞ ከ7400 ዶላር እስከ 118,000 ዶላር ያገኛል ማለት ነው። በጣም ብዙ ብር ነው። በኢትዮጵያ ሲመነዘር ከ384,000 እስከ 5 ሚሊዮን 900 ሺህ ብር፣ 5 ሚሊዮን 900 ሺህ ብር በአመት ውስጥ ያገኛል በአማካኝ ማለት ነው። በጣም ብዙ ነው። በጣም ብዙ። እንግዲህ የብዙዎቻችሁ ጥያቄ የሆነው ደግሞ በዚህ subscribe እንዴት ከኢንስፓየር ኢትዮጵያ በለጠ የሚለው ነው ማለት ነው። ኢንስፓየር ኢትዮጵያ እንግዲህ YouTube የሚከፍለው በቪዲዮ ስራቸው ነው እንጂ subscribe ኣቸው ብዙ በሆነ አይደለም ማለት ነው። ይህንን ማወቅ ይገባል ማለት ነው። የዛሬ ቪዲዮአችን እንግዲህ ይህንን ይመስል ነበረ። እንደወደዳችሁት አልጠራጠርም። እናንተም እንግዲህ እስኪ እኛን ያነቃናል፣ የሚያነቃቃን ሰው ማን ነው የሚለውን comment ላይ አስቀምጡልን ማለት ነው። የኔ ኢንስፓየር ኢትዮጵያ ብያለሁ ማለት ነው። እናንተ ደግሞ እኔን ያነቃቃኛል የምትሉትን ሰው comment ላይ አስቀምጡ ማለት ነው። Subscribe ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን ካላችሁ ማካፈል ትችላላችሁ። በቀጣይ የነማ ይሰራልን የምትሉ ካላችሁ እናንተም comment ላይ አስቀምጡ። እስከ ሳምንት እስከምንገናኝ ድረስ መልካም ሳምንት እያልኩ እኔ ከወዲሁ እሰናበታለሁ። ቸር እንሰንብት።